ዛሬ አንድ እድለኛ ሰው ፈልጋለሁ። ይሄ እድለኛ ሰው የዚህ ቤት ባለቤት የሚሆን ሰው ነው። So መጨረሻ ላይ የዚህ ቤት እድለኛ የሚሆነውን ሰው ምን እንደሚያስፈልገው ነግራችኋለሁ ማለት ነው። ይህ የምታዩት እንግዲህ ሳሎኑ ነው። በጣም ሰፊ ሳሎን አለን። እዚህ ጋር ደግሞ dining table ኣችን አለ ማለት ነው። So ከዛ ደግሞ ወደዚህ ስንመለስ ይሄ open kitchen ኣችን ነው። በጣም ሰፋ ያለ open kitchen አለን። እዚህ ጋር industrial sucker አለን። የካቢኔቱ color combination እናንተ በምትፈልጉት ምርጫ መሆን ይችላል። ከፈለጋችሁ ነጭ፣ ከፈለጋችሁ ጥቁር፣ ካልሆነ gray ማድረግ ትችላላችሁ። አይ እንደዚህ ሆነ ነው ካላችሁ ደግሞ እንደዚህ መሆን ይችላል ማለት ነው። So ከዛ ደግሞ ወደ መኝታ ቤቶቹ ነው የምንሄደው ማለት ነው። ወደ መኝታ ቤቶቹ ስንሄድ ይሄ እንግዲህ የምትመለከቱት በጣም ተለቅ ያለ closet ኣችን ነው። ከዛ እዚህ ጋር ይሄ በደንብ ሰፋ ያለ master bedroom ኣችን አለ ማለት ነው። ከዛ ደግሞ እሱ ጋር የምትመለከቱት ደግሞ balcony ነው። Balcony ው ለሳሎኑ ለ master bedroom ኡም ይሆናል ማለት ነው። በጣም ሰፊ። እዚህ ጋር የምናገኘው ደግሞ የ master ኡ bath ነው ማለት ነው። እንደምትመለከቱት በጣም ሰፋ ለቀቅ ያለ bathroom አለ። ከዛ ወደ ሌሎቹ መኝታ ቤቶች ደግሞ እንሂድ። እዚች ጋር ይኸው እንደ ይሄ ነገር የምታስቀምጡባት ነገር አለች፣ space ዋ ማለት ነው። So ይሄ ሁለተኛው bedroom ኣችን ነው። በጣም ሰፋ ያለ አለ። ከዛ ደግሞ እዚች ጋር አነስ ያለች balcony ነገር አለቻት ማለት ነው። እንደምታየው አየር ለማስገቢያ ምናምን ይሄ በደንብ ትሆናለች ማለት ነው። ከዛ ወደ ሶስተኛው bedroom እንሂድ። ይሄ በጣም ደስ የሚል የልጆች bedroom ነው። እዚህ ልጆቻችሁ ከገቡ መውጣት ያቅታችኋል። እንደምታዩት በጣም ሰፋ ያለ ሶስተኛው bedroom ኣችን ነው። ለሁለት ልጆች በጣም አድርጎ ከፍ ሲሉ ራሱ አያስቸግርም። ይሄ closet ኣቸው ነው የሚሆነው ማለት ነው። Then ወደ ሶስተኛው bedroom bath ኣችን፣ ይሄ common bath ኣችን ስንሄድ እቺ powder room ናት፣ እጅ መታጠቢያ ብቻ። ከዛ ደግሞ ውስጥ ላይ እንደምትመለከቱት ለ common bath በጣም ሰፋ ያለ bath አለን ማለት ነው። የዚህ ቤት ደግሞ ምርጡን ነገር ላሳያችሁ፣ ተከተሉ። ወጣ ስንል የምናገኘው ቆንጆ ነገር አለ። ይሄ በራችን እንደምታዩት ደግሞ የጣሊያን ምርት ነው። ከዛ ይሄ የሰራተኛ room ዋ ነው። የራሱ የሆነ መታጠቢያ ቤት bathroom አላት ማለት ነው። So የዚህ ቤት ባለቤት ለመሆን የሚያስፈልጋችሁን ነገር ውስጥ ሆናችሁ ልንገራችሁ። 38 ሚሊዮን ብር ብቻ ነው የሚያስፈልጋችሁ። 38 ሚሊዮን ብር ያለው አንድ እድለኛ ሰው የዚህ ቤት ባለቤት መሆን ይችላል ማለት ነው። አንድ ቤት ነው የቀረን እቺ ቤት። So ይህንን ቤት የምትፈልጉ ሰዎች contact አድርጉኝ። በተጨማሪ ደግሞ ይህንኑ ስታንዳርድ በዚሁ ስታንዳርድ እየሰራን የምንገኘው ቦሌ አትላስ ላይ የሚገኝ site አለ። So እሱኛው site ላይ ከ30